ከዚህ በፊት እናከብራለን። እኛ ማክበር የምንፈልገው ሚኒሊክ አደባባይ ነው። በቃ አለቀ። ታሪክም ሀገርም የሰጠ ሚኒሊክ ነው። ስለዚህ በቃ ታሪክ የሰጠንን ንጉስ ድል እናከብራለን። በቃ አለቀ። ሰው ታሪኩን ሊያከብር ከመጣ ማለት ነው ሊከለከል አይገባውም። ሆን ተብሎ ቆራርጦ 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 ከቤቱ እንዳይወጣ በመሃል ቆርጦ ሰውን አስለፍቶ የአጤ ምኒልክ ስም ሲነሳ የሚከፋው አለ። የእቴጌይቱ ስም ሲነሳ የሚከፋው አለ። እኛም ስማቸው ሳይነሳ ይከፋናል። እና ነገሩ ሊሆን የሚገባው ማለት ነው ስማቸው መነሳቱ ትክክል ነው ወይስ አይደለም ነው። አድዋን ድል ካላመጡት እንተዋለን። ለምን ይከፋዋል? በማይረባ ትርክት ተይዞ ለምንድን ነው የሚከፋው? አድዋ ድል የሰራዊት ብቻ አይደለም። ሲጀመር ሰራዊቱም ከህዝብ ነው የሚወጣው። ሌላ ምን አለው? ሊጠብቅስ የቆመው እሱን አይደለም ወይ? እኔ ሀገር አይደለሁም? የ3 ዓመት ልጄ ላይ ጭስ የሚጥለው ምን ስለሆነ ነው እሱ? በደስታዬ ቀን በክብሬ ቀን እሱ ጠመንጃ ታጥቆ እኔ ምንም አልያዝኩም አይደል እንዴ? የመንግስት ወንበር እንንካለን እንዴ? መንግስት በወንበር ከመጡበት አዎ ልክ ነው። መቼ በወንበር መጣን እኛ? በክብሩ ነው። እንደውም ለመንግስት ለወንበሩ እንደውም ሞገሱ ነው። ነገ እንዴት ሊከበር ነው? ዛሬ እንዲህ አድርጎ አልፎ ሰውን ንቆ አልፎ ያለፈ መቼ መጨረሻው ምን ሲሆን አየን እንዴ? እዚሁ ባይናችን በእኛ እድሜ አድዋ ድልድይን እንዴት አናልፍም እኛ? የሄዱበትን መሬት ይችን እንዴት አትንቀሳቀሱ ይባላል። ስለዚህ ማለት ነው በቃ ትብብራችንን ማለት ይሄ የማንነታችን ጥያቄ ነው። ወሰናችን ነው። እኛ እንደ ሰው ወሰናችን ነው አድዋ። እና ወሰናችንን ለምን ይነኩታል እንዴ? እንደ ህዝብ ለምን አንቆጠርም እኛ? እውነትን ይዤ ለምንድን ነው የሚከፋኝ? እኔ ሺ ሚሊዮን ገዛ ብዙ እንሆናለን። ዓለም ያከብረዋል።